የሽምብራው ጥርጥር የዛፎቹ ፍሬ የትም የትም ሆኜ ትዝ አለኝ አገሬ። ጋራ ቁልቁለቱን ስንወጣ ስንወርድ ስንወጣ ስንወርድ ላላው ሜዳ ላይ ላሞች ስናግድ ላሞች ስናግድ ምናምን መጣና ትምህርት ቤት ገባን ሀሁ ልናጠና። ያዝ እንግዲህ። የተወደዳችሁና የተከበራችሁ የምርጡ ገበታ ታዳሚዎች እንዴት ሰነበታችሁ? እንዴት ከረማችሁ? ይሄ አዝናኝና አስተማሪ የሆነው የምርጡ ገበታችን ነው። ዛሬ በዚህ በቆየ ሙዚቃ የገባነው ከባህር ማዶ የሚኖሩ ወገኖቻችን ትንሽ ዘና ፈታ ብናረጋቸው ብለን የሀገራቸውን ናፍቆት እንዴት እንደቻሉት ለማሳየት የተጠቀምንበት ነው። ተወዳዳሪዎቻችን ዛሬ ዲያስፖራዎች ናቸው። ከዚህ በፊት እንዳልኩት የዛሬን አያርገውና አሁን ላሜ ቦራ ነኝ፣ እኔም ድሮ ዲያስፖራ ነበርኩ። ከዚህ ከወንድሜ ጋር ደግሞ ደርቢ ነን። Cheers። የመጀመሪያዋ ተወዳዳራችን ትዕግስት ናት ከለንደን። ሁለተኛውና የኔ ደርቢ የሆነው የኔ አፍሮ አስቻለው ከጀርመን።
ስሜ አስቻለው በቀለ ይባላል። የመጣሁት ከጀርመን ሀገር ነው። ከመጣሁ 3 ሳምንት አካባቢ ነው። ይህንን ውድድር በከፍተኛ ሁኔታ በጉጉት እከታተለዋለሁ። በዚህ ሙያ ውስጥ በተወሰነ መልኩ ሰርቻለሁ፣ በተወሰነ መልኩ ማለት ነው። ያው እንደ ረዳት ሆኜ ማለት ነው። ጥሩ ነው። ሶስታችንም ተመሳሳይ አይነት position ላይ ነው ያለነው። ያው ሼፎች አይደለንም። ስለዚህ ይከብደኛል ብዬ አላስብም። በእርግጠኝነት አሸንፋለሁ።
ሶስተኛዋ ሰናይት ናት ከጀርመን። ዛሬ ሁለት ጀርመንና አንድ ለንደን አለን።
ስሜ ሰናይት ኃይሉ ይባላል። የመጣሁት ከጀርመን ፍራንክፈርት ነው። ከመጣሁ አንድ 10 ቀን ይሆነኛል። አዎ እከታተላለሁ፣ አልፎ አልፎ አሸንፋለሁ ብዬ ተስፋ አደርጋለሁ።
ተወዳዳሪዎቻችን በምርጡ ገበታ ስም እንኳን ወደ እናት ሀገራችሁ ወደ ኢትዮጵያ በሰላም መጣችሁ እንላችኋለን። በምርጡ ገበታ ስም አሁንም በጣም እያመሰገናችሁ ውድድሩ የ30 ሺህ ብር የሚያስገኝ የምርጡ ገበታ ውድድር ነው። ጥሩ ምግብ ከሰራችሁ ታሸንፋላችሁ። ተወዳዳሪዎች መልካም እድል እየተመኘንላችሁ የተሰጣችሁን ግብአት ለማየት መሶቦቻችሁን ክፈቱ። የተሰጣችሁም ግብአት ቴላፒያ አሳ፣ mustard ወይም ሰናፍጭ፣ የፈረንጅ ሰናፍጭ፣ ዝኩኒ፣ ሽሮና soya sauce ነው። ከዚህ በተጨማሪ extra ግብአት ከፈለጋችሁ ፍሪጅ ውስጥ ስጋና የወተት ተዋጽኦ፣ መደርደሪያ ላይ ቅመማ ቅመም፣ እንዲሁም ከዚህ ከኔ ጀርባ አትክልትና ፍራፍሬ አለላችሁ። ይሄ ምግብ ዛሬ ከአውሮፓ አኗኗር ጋር የተገናኘ ስለሆነ ብዙ የምትፈተኑበት ነው። ይሄንንም ውድድር በብቃት የሚዳኙልን የመጀመሪያው ሼፍ ዮሐንስ ገብረ ኢየሱስ፣ ሁለተኛው ሼፍ ካብራክ ተኮላ፣ እኔም ሼፍ ዚ ነኝ። ውድድሩ በገሃድ ተጀምሯል።
ጀርመን የት ነው ያላችሁት?
እኔ ፍራንክፈርት ነኝ ያለሁት።
እኔ ወደ ብሬመን አካባቢ።
Okay። Specialty እዛ ምንድን ነው?
አሳ ምናምን አለ።
አለ? ብዙ ዳቦ ላይ ነው የሚታወቁት ጀርመኖች።
ድንች።
ድንችም። አንቺ የት ነው ያለሽው?
ለንደን።
ለንደን።
ለንደን ከተማ ውስጥ።
ብዙ የምግብ በጣም ብዙ ትልልቅ ተቋሞች አሉ እዛ።
በጣም።
የምታውቂያቸው የምትሄጂባቸው ወይም inspire የሚያደርጉሽ አሉ?
አሉ፣ እነ ሼፍ ጄምስ የተለያዩ አሉ። ብዙ በተለይ African ምግብ የሚሰሩ ብዙ አፍሪካኖች አሉ።
Okay።
ብዙ ጊዜ ከነሱ ጋር የተለያየ ነገሮችን አብሬ በማየት እና የሀገራችንን ምግብ በምን አይነት ሁኔታ ከሌላው ሀገር ጋር አንድ ላይ አብረህ ለመስራት ትችላለህ የሚለውን ነገር ብዙ ጊዜ ያለው።
ሊሆን ይችላል። የ UK መቼም ያው fish and chips ነው የሚታወቀው።
Fish and chips ነው፣ ግን ብዙ ጊዜ ደግሞ ብዙም ነገሮች አሏቸው፣ ጣፋጭ ነገር እንደ pudding፣
Okay፣
በሻያቸውም የታወቁ ናቸው።
እውነት ነው።
እሺ ተወዳዳሪዎች መልካም እድል እየተመኘንላችሁ ከተሰጣችሁ 30 ደቂቃ ውስጥ 5 ደቂቃውን እንደምናየው በአግባቡ ተጠቅማችሁ 25 ደቂቃ ይቀራችኋል። ግን ትንሽ ፍጥነታውንም ጨምሩ። አያያዛችሁ በሙሉ ደስ ይላል። ግን ውድድሩ የጣፈጠ ምግብን በተሰጠ ሰዓት መጨረስ ስለሆነ በአግባቡ ሰዓታችሁን ተጠቀሙ። ከአሁኑ ሽታው ቤቱ ታውዷል። መልካም እድል ለሁላችሁም። የምርጡ ገበታችን ውድድር ማስደነቁና ማስገረሙን ቀጥሏል። ዛሬ ቡንደስሊጋና ፕሪሚየር ሊግ ተገናኝተዋል። ማን ያሸንፋል? መልካም እድል እየተመኘንላችሁ የቀራችሁ 20 ደቂቃ ብቻ ነው።
ትዕግስት፣ ምንድን ነው ያሰብሽው?
አቤት።
አስረጂኝ እስኪ።
ያሰብኩት አሳውን ከቀመሜ ከተለያየ ሶስ ጋር በ mustard ና በ oil በኋላ ላይ እንትን አድርገዋለሁ።
Soya mustard እና soya ነው።
Soya mustard ና soya በኋላ ላይ እንደ dressing እጠቀመዋለሁኝ። እንትኗን ደግሞ ሽሮዋን ደግሞ ለብቻ ከቲማቲም ጋር ስዬ ከላይ ዝኩኒዋን ጠብሼ ከላይ ለብቻ።
እሺ፣ ሰላም ነው።
እሺ፣ ሰላም።
ምንድን ነው ያሰብከው? እስኪ አስረዳኝ።
እኔ ይህንን ያው በዱቄት እንደዚህ ካደረግኩ በኋላ በዱቄት አድርጌ ለመጥበስ ነው።
ስለዚህ እንደ ምንድን ነው pan fry ነው የሚሆነው ወይስ deep fry? በጥልቅ ጠበስ በዘይት ውስጥ ጠብሰው ነው እንደ ኮትሌት ነገር በዚሁ በመጥበሻ ላይ pan fry።
Pan fry። አይ፣ በዘይት በዚህ በመጥበሻ ለመጥበሻ።
ሰኒ እንዴት ነሽ?
ወይ።
የእናቴ ስምም ሰናይት ነው። ምንድን እየሰራሽ ነው? እስኪ አስረጂኝ።
አሳ ጉላሽ በ rice ነው መስራት ያሰብኩት።
በሩዝ okay። ሽሮውን ምን አሰብሽ?
በሩዝ። ሽሮውን ይሄን ትንሽ marinate ላደርግበት ከ soya sauce ኡና ከእንትኑ ማለት ነው።
Okay፣ ከዱቄቱ ጋር ነው ወይስ ከ marinate?
ትንሽ ይሄኛውን የተወሰነ ደቂቃ እስኪበስል ድረስ እነዚህ ሶስቱን ትንሽ ቀላቅዬ marinate አድርግ፣ ከዛ ትንሽ አድርጌ ጠብሼ በእንትኖቹ መስራት ነው ፕላን።
Okay፣ እንደ marinate። Okay፣ so ሽሮውን እንደ marination ውስጥ ላይ ነው ወይስ ከዱቄቱ ጋር ነው የሚገባው?
አይ፣ marination ኑ ላይ።
Okay።
ተወዳዳሪዎች በምርጡ ገበታ ስም መልካም እድል እየተመኘንላችሁ ከተሰጣችሁ 30 ደቂቃ ውስጥ 15 ደቂቃውን ተጠቅማችሁ 15 ደቂቃ ይቀራችኋል። ትንሽ ፍጥነት እየጨመራችሁ ሁላችሁም ማሸነፍ ከፈለጋችሁ የአውሮፓ ኑሯችሁን እዚህ ስቱዲዮ ውስጥ አሁን ማምጣት ነው። እንዴት ነው ውጭ ስንኖር በፍጥነት ቁርስ ሰርት በልተን እንዴት እንደምንወጣ ታውቁታላችሁ። ስለዚህ ትንሽ ፍጥነት ጨምሩ። የቀረው 11 ደቂቃ ነው። ትንሽ ፍጥነት ጨምሩ።
ተመልካቾቻችን፣ ይሄ ከአውሮፓ እየተላለፈላችሁ ያለው የምርጡ ገበታ ነው ለማለት የሚያስደፍር ሰዓት ላይ ነው ያለ ነው። ተወዳዳሪዎቹ ሁሉም በከባድ ሚዛን ላይ ነው ያሉት። አቀማመም አጠቃቀሙላ በጣም አሪፍ ነው። መልካም እድል ሁላችሁም። 10 ደቂቃ ይቀራቸዋል። ይህን ዜና ያጠናከርኩላችሁ ከአውሮፓ ሼፍ ዚ ነኝ። ተወዳዳሪዎች ባካችሁ ትንሽ ፍጥነት ጨምሩ። ዳይ 7 ደቂቃ ከ20 ሰከንድ ነው የሚቀረው። ይሄ ሁላ ሙያ በሰዓት እጥረት ምክንያት መና እንዳይቀር ቶሎ በሉ።
እንዴት ነው? ጥሩ ነው። አሪፍ አሪፍ።
ትዕግስት 5 ደቂቃ እየቀረ ሳህኖቿን እየደረደረች ነው። ለእናንተም ማስታወቂያ ነው ይሄ። ሁለቱም ከጀርመን የመጡት እኩል ሰዓት ላይ ሳህኖቻቸውን ደርድረዋል። አስቻለው ዛሬ ልጁን ይዞ ስለመጣ ነው መሰለኝ አራተኛ ሳህን ደርድሯል። ለማን ነው አራተኛው ሳህን?
ይቅርታ።
ከፈለግ ትችላለህ። ለልጅህ መጋበዝ መብት ነው። በገዛ ምግብ የተሰጣችሁን ግብአት መጠቀማችሁንም እንዳትዘነጉ። 3 ደቂቃ ነው የቀረው። አቤት ሲያምርባችሁ፣ በርቱ። ትዕግስት እንዴት ነሽ?
እየጨረስኩ ነው።
የጨረስሽ ነው?
1 minute, yeah.
2 ደቂቃ ከ40 ሰከንድ ይቀራል። 1 ደቂቃ ተኩል ይቀራችኋል። በጣም ደስ ይላል። ጨርሳችኋል። በጣም ያምራል። በርቱ። በፕሪሚየር ሊግ እና በቡንደስሊጋ መካከል የሚደረገው የሻምፒዮንስ ሊግ ነው ይሄ አይደለም? አስቼ
ልክ ነው፣ ልክ ነው።
የቀራችሁ 1 ደቂቃ ብቻ ነው። ጎበዞች። ሰናይትና ትዕግስት ደውለዋል። አስቻለውም 26 ሰከንድ አለ። ሎሚ ብወረውር ሎሚ ሊያመጣ ሄዶ ነው ለማለት ነው በጀርመንኛ።
ይቅርታ።
15 ደቂቃ እየቀረው አስቻለው አሁን ሎሚ እየከተፈ ያለበትን ሁኔታ እየተከታተልን ነው። 10፣ 9፣ 8፣ 7፣ 6፣ 5፣ 4፣ 3፣ 2፣ 1፣ 0። ጀርመኖች እኮ ሰዓት አጠቃቀም ላይ ብዙ ጊዜ አይደለም perfect ናቸው ይባላል። እሱን አሳየህ ማለት ነው። በዲያስፖራዎቹ መካከል የተደረገው የምርጡ ገበታ የመጀመሪያው ዙር ውድድር በጣም ደስ በሚል በሚያምር ሙያ ችሎታ በታየበት ሁኔታ አልቋል። የመጀመሪያውን ገበታ ሰርታ የጨረሰችልን ከጀርመን ሰናይት ናት። የሰናይትን ምግብ ዳኞች ቀምሰው መርምረው ውጤቱን እንካችሁ እንድትሉን እንጠይቃቸዋለን። ሼፍ ካብራክ።
እንኳን ደህና መጣሽ ወደ ሀገርሽ።
እንኳን ደህና ቆያችሁ።
ጥሩ ነበረ የነበረሽ እንቅስቃሴ ማለት ነው። Confidence ነበረ። Mise en place አያያዝ ቆንጆ ነበር። Cooking ላይ ስንመጣ ያው ደስ የሚል presentation ይታያል። Nutritionally ም full ነው። Starch አለ፣ ቫይታሚን አለ፣ ፕሮቲን አለ። የሰራሽው እንደ ጉላሽ ነው። ቅድም እንደነገርሽኝ አሪፍ ነው። ምንድነው ትንሽ comment ማድረግሽ በጣም fine dice አረግሽው ደቀቅ አለ እና ትንሽ cube ኡን ከፍ ከፍ ቢል more አሪፍ ነው። ሁለተኛ rice ኡ መብሰል ይቀረዋል። ታውቀሻል።
አዎ፣ I think rice ኡ ትንሽ ይለያል። እኛ
Basmati ነው።
Basmati rice ነው።
አዎ፣ ግን normal እንደማበስለው ነው ያበሰልኩት። ብዙ rice እሰራለሁ ቤት ልጆቼ።
እንደ arborio ምናምን
አዎ፣ ውሃውን መጠኑን መጥኜ ነው በእንትን ይሳል።
Measure ስታደርጊ ይችላል rice ኡን።
አዎ።
ውሃውን ግን measure አላደረግሽውም አይደል?
አድርጌያለሁ።
አድርገሻል?
አዎ።
ምን ያህል እጅ?
ሁለት አንድ ለአንድ እንትን ሁለት ውሃ ነው ማለት ነው።
ሁለት።
እንደዛ ነው ያደረኩት።
አዎ፣ አንድ እጅ rice፣ ሁለት እጅ ውሃ። Okay፣ ውሃውን አላየሁም ነበር።
አይ አድርጌያለሁ።
Rice ኡን measure ስታደርጊው እንደውም እያደነቅኩሽ ነበር። ግን ምንድን ነው እዚህ ላይ technically ረጅም cooking time የሚወስዱ ነገሮች ቀድሞ ነው የሚጣዱት።
አዎ። አዎ።
ልክ እንዳሰብሽው ፕላን ካረግሽ ማለት ነው። መጀመሪያ ብትጁ ኖሮ በቃ done ጥሩ ይመጣ ነበረ።
Okay, yeah.
ሌላ እንደ sesame እንደ garnish የተጠቀምሽው ጥሩ ነው። ትንሽ sauté ብታደርግ flavor intensify ያደርግና ቆንጆ ይሆናል። Overall ጥሩ ነው።
አመሰግናለሁ።
የሩዝ አበሳሰልሽ የተለየው just የ altitude ጉዳይ ነው። እዚህ ውሃ 93 ዲግሪ ላይ ነው የሚፈላው፣ እዛ 100 ዲግሪ ላይ ነው።
Okay, yeah.
ያቺ ትንሽ difference ልታመጣ ትችላለች።
Thank you ሼፍ ዮሐንስ።
ሌላ ጊዜ አመሰግናለሁ። ስለዚህ pressure ም altitude ም ራሱን የቻለ component factor እንደሚጫወት አለመዘንጋት ነው።
አስተዋጽኦ።
አሳው ላይ እንደተባለው መድቀቁ ትንሽ ምን አመጣ መሰለሽ፣ ሁሉ ነገር ፍርስርስ ይላል፣ ሚይዝ ነገር የለም እና ይሄ የዱቄቱ component ጉላሽ ላይ ምን ለማድረግ ነው?
አዎ።
ልክ እንደ almost እንደ ኮትሌት ነገሮችን አዎ ጠንከር አድርጎ አይደለ ቅርፊት እንዲኖረውና crust እንዲኖረው ነው።
አዎ፣ እንዳይፈርስ ለማለት።
ያ የ crust component እዚህ ላይ የለምና ሁሉ ነገር mush ሆነ፣ አፍሽ ውስጥ በሙሉ ላመ በጣም። በተረፈ ግን I think taste ኡ ጥሩ ነው። የሩዟን ደግሞ already አሁን አይተናታል። ከሱ ባሻገር የሽሮ taste የለም።
ሰዓት ያው እንደተባለው ትንሽ nervous ያደርጋል። ሰዓቱ ማለት ትንሽ ያንሳል። 40 ደቂቃ 45 ደቂቃ ቢሆን more እንትን አድርገን መስራት እንችል ነበረ ብዬ አስባለሁ። ምክንያቱም kitchen ኑም እቃውም ሁሉም አዲስ ስለሆነ እሱና ካሜራው ምናምን ትንሽ እንትን ያደርጋል። ግን አሪፍ ነበረ።
ከጀርመን ወደ ለንደን ሁለተኛውን ገበታ የሰራችልን ትዕግስት ናት ከለንደን። የትዕግስትን ምግብ ዳኞች ቀምሰው ምን እንደሚሉ አብረን እንሰማለን።
ትዕግስት ቆንጆ ሙከራ ነው የሰራሽው። ሽሮ ላይ ያመጣሽ component at least ሽሮ ይሰማል፣ ግን በጣም overwhelm አለማድረጉም ሽሮ ሽሮ በጣም አለማለቱ ደስ ብሎኛል። ለምን ትንሽ ከ tradition እየወጣን እንደሆነ ስለሚያሳውቅ። አሳው እንዴት ነው የበሰልሽው?
አሳውን marinate አድርጌ በ little vinegar፣ black pepper እና white wine እና እንደ steam ነበር የፈለኩት፣ ግን just slow cooking
Braise ነው።
ምንም ትንሽ olive oil ያደረኩት፣ ግን ራሱ የራሱ flavor ነው፣ በራሱ flavor ነው cook ያደረኩት።
So ምን እንበለው? Steam እንበለው፣ grill እንበለው?
Steam.
Taste ሲደረግ actually still እንትን ራሱን hold ያደርጋል፣ ያዝ ያደርጋል። ስለዚህ በ steam በሚል component ከሄድ ነው ተቀብለነዋል። Exactly technique ላይ እንደዛ ባይሆንም እንኳን ባይሆን የሶያውንና የ mustard ኡን እንደ ሶስነት አልስማማበትም። Taste wise ግን በጣም የራቀ ነገር የለውም። የሶያውና sweetness ኡና የ mustard ኡ የሆነ component እየጫወተ ግን በጣም thick ሆነ። አንድ ብዙ ጊዜ ደግሞ soya ና mustard mix እንደ marination base ላይ ነው የምንጠቀመው እንጂ እንደ ሶስ ብቻውን ሆኖ አይወጣም።
ከአሳው ጋር ብትቀምሰው እና ከሽሮ ጋርና አይሄድም።
ይሄዳል፣ ግን ሶስ አይደለም ማለት እንደ ሶስ ብቻውን አልተቀበልኩትም።
እሺ።
Zucchini ሽ grill አደራረግ ቆንጆ ነው። ትንሽ አንዳንድ ቦታ እንደ መቃጠል ነገር ስላለ ለይቶ ለ plate ላይ ስታወጪ ብቻ እሱን መጠንቀቅ ይጠይቃል። ሎሚ መደረጉ ቀበለዋለሁ። ከዚህ ጋርም ትንሽ highlight ማድረግ ይቻላል። So overall ሙከራው ቆንጆ ነው።
እኔ ከሁሉም ነገር the way you present ተመችቶኛል፣ ደስ ይላል። እዚህ ጋር ያው ከተሰጠው ግብአት ሽሮውም የመሰማትን ባህሪ ያለው is fine። ይሄኛው ያው ትክክለኛ steam የተደረገ ነው የመስለው። Pan fry ነው ያደረግሽው። Actually ውሃ ስለነበረው ነው አሳው ውሃ የተፋብሽ። አስበሽው አይደለም የመጣው። አለመሰባበሩ ይገርማል። እንደውም ይሄኛው እኔም አልወደድኩትም። ተበጥብጦ የተደረገው soya ና mustard ኡ ነው ቢሰራ okay። Bottle ምናምን ተገልብጦ ተገናኝቶ እንደዚህ የሚደረጉ ነገሮችን እቃወማለሁ። Overall ደህና ጥሩ ነው። ውሳኔ አብረን እንወስናለን በኋላ። Thank you።
አመሰግናለሁ። የምሰራው ነገር ራሴ create አድርጌ በራሴ way ነበር የማደርገው የነበረውና እንዲወዱልኝ taste ኡ እንዲኖር እየቀመስኩ ነበር የምሰራው። ያንን ነገር ነበር የምጠብቅ የነበረው። ጭንቅላቴ እዛ ላይ ስለሆነ ሰዓቷ ትንሽ ያው on time ቢሆንም ትንሽ ለእኔ እንትን ብሏል። ከዛ በተረፈ ሁላችሁንም ነው የማመሰግነው። All crew ን እንዳለ ውጤቱ እርግጠኛ ነኝ ከእግዚአብሔር ጋር አልፋለሁ ብዬ ነው የማስበው። ለምን ጥሩ ነገር ሰርቻለሁ ብዬ ስለማምንበት ማለት ነው።
ሶስተኛውና የመጨረሻውን ገበታ የሰራልን አስቻለው ከጀርመን ነው። አስቻለው ሰዓት አጠቃቀሙ 1 ሰከንድ እስኪቀር ድረስ ሎሚ እየቆረጠ ጠብ ያደርግ ነበር። ሌላ አስቻለው ምን አድርጓል ዛሬ? ልጁን ይዞ መጥቷል። ኬብሮን በጀርመንኛ ነው ይበላት በእናትህ። Danke schön Danke schön። ቁሚ እሱ ጋር እሺ። እንዴት ነበር የፓፓ ውድድር? Go Papa እያልሽ ነበር አይደል? ኬብሮን እንኳን ወደ ምርጡ ገበታ በሰላም መጣሽ። ወደ ሀገርሽም አብራን የመጣችው ኬብሮን።
እሺ አስቻለውም እንኳን በሰላም መጣ ከነ ልጅህ። ጥሩ ነው አስቻለው። በምትጀምርበት ሰዓት የምትከትፍበት አካሄድ ያው እንደ professional ነበረ። ሁለት ሶስቱን ካሮት አንድ ላይ ነው እና የሆነ ልምድ ያለው ሼፍ ነው የመሰልከኝ። ምንድነው ቅድም በምታበስልበት ሰዓት ላይ ያው እያንዳንዱ ingredient የራሱ cooking time አለው። ገብቷል። Zucchini ው more በ fiber ኡም ቶሎ የሚበስል ነገር ነው አይደለ? ካሮትና ሽንኩርቱ ቀድሞ ቢጣድ more አሪፍ ነው። እኩል ነው የጣድከው። Actually እንዴት እንዳበሰልከው አልገባኝም። ለክፉ በማይሰጥ ሁኔታ ነው የመጣው። ጥሩ ነው። ምን ሶስ ነው? ስም አለው?
ጀርመኖች Geflügel sauce ይሉታል።
ሽሮ የለም እዛ እርግጠኛ ነኝ።
የለም፣ ያው እነሱ የሚጠቀሙት አለ፣
ሌላ powder አለው ወይስ ወደ እሱ ለማምጣት ፈልገ ነው?
powder አለ፣ brown sauce፣ Brown የሚሉት powder አለ። ያው ሽሮን እንደዛ አይነት ግብአት ተጠቀም።
Pre-packed የሆነ ሶስ ማለት ነው።
ልክ እንደኛ እንደ ሽሮ ነው።
Extracted የሆነው ማለት ነው።
Okay።
Demi-glace ኡ
እና ክሬም ሲገባበት ደግሞ Geflügel sauce ይሉታል።
ጥሩ ነው። ቀጥልበት።
Marinade አደራረጉ ደስ ብሎኛል። ቆንጆ ነው። ግን ሲቀመስ ግን ከላይ still ሲነካ ነው ቀጥታ መፍረስ የሚጀምረው አይደለ? ስለዚህ እንደ ለማኘክ ያን አሳ ላይ የምንፈልገውን አይነት texture ን አልሰጠንም። ስለዚህ መጥበሻ ትክክለኛ መጠቀሙ value ያለው እዚያ nonstick ሆኖ በደንብ እሳቱ ሞቅ ብሎ መጥበሻው በደንብ ከጋለ በኋላ ቢሆን ከላይም ከስርም ቆንጆ ቅርፊት ጠንከር ያለ ሲያኝኩት ያዝ የሚያደርግ አይነት ነገር ይፈጥርልን ነበር። Marinade ኡ soya እንደመኖሩ ጨው component ኡ ከፍ ያለ ነውና ሶሱ ላይ ትንሽ balance ኡ adjust ቢሆን ባይ ነኝ። የሶሱም በጣም ጨው ሞቀ፣ የዘይት component ኡ ትንሽ ማንጸባረቁ ላይ እንዳልዳፈረውም ትንሽ ያዛረገኝ። Overall sense የሚሰጥ ነገር አለው። ቆንጆ ነው።
በመጀመሪያ ውድድሩ በጣም ትንሽ ያደናግጣል። እውነት ለመናገር ያው ውጭ ሆነን እንደምናየው አይደለም። ግን ደግሞ እዚህ ጋር ያለው የዳኞቹም የመሪዎቹ ምናምን ነገር እንቅስቃሴ ደግሞ ያው እኛን ዘና አድርገን እንድንሰራ አድርጎናል። እንግዲህ ውጤቱን ከዳኞቹ ቢሆንም እኔ አልፋለሁ ብዬ ተስፋ አድርጋለሁ። እንግዲህ
ተመልሰን መጥተናል። በዲያስፖራዎች መካከል የተደረገው 30 ሺህ ብር የሚያሸልመው የምርጡ ገበታ የመጀመሪያው ዙር ውድድር ተጠናቆ የዳኞችን አስተያየት ሰምተን ለፍርድ ደርሰናል። ወደ ቀጣዩ ዙር የማያልፈው ገበታ የማን ገበታ ነው? የትዕግስት ነው? ያስቻለው ነው ወይስ የሰናይት ነው? 1 2 3። 1 2 3። አሳ በጣም ጥንቃቄ የሚያስፈልገው ነገር ስለሆነ አበሳሰሉ ላይ ዳኞቹ አልተስማሙም። ስለዚህ እንኳን ወደ እናት ሀገራችሁ በሰላም መጣችሁ እያልን ቀኝ ኋላ ትዞሩና ወደ ቤታችሁ ትነኩታላችሁ። በቆሎ ግዙና ከቤተሰብ ጋር በዚህ ቁጭ ብላችሁ ብሉ። 30 ሺህ ብር ዝም ብሎ የሚገኝ ነገር አይደለም። ብር እንዴት እንደሚገኝ ታውቁታላችሁ አይደለም? ሶስታችሁም ወደሚቀጥለው ዙር ውድድር አልፋችኋል። ዳኞች በዚህ ላይ ጠቅለል ያለ አጠር ያለ አስተያየት የምትሰጡት ነገር ካለ ለምን ይህን ውሳኔ እንደወሰናችሁ።
So overall ሁላችሁም ጋር ጥሩ ነገር አይተናል። በጣም ደረጃ ላይ develop ያደረጋችሁት ሁላችሁም ጋር የሆነ እድል component ም ስላለ በደንብ ለመለየት ስለፈለግን እንደገና ሶስታችሁንም እድል ለመስጠት ተመካክረናል። ባይሆን እዚህ ላይ መጠቆም ያለብን የመክተፊያ አጠቃቀማችሁን በደንብ አስተውሉ። የሚቀጥለው round ላይ በደንብ ማየታችንም እሱ ላይ ጀጅ ማድረጋችን አይቀርም።
ያው ሁላችሁም ያለፋችሁበት ነገር ተመሳሳይ አመጣጥ አለ፣ ተመሳሳይም ደግሞ ስህተቶች አሉ። እነሱ አሁን ተሻሽለው ወደሚቀጥለውን ዙር እንዞራለን። ግን ቅድም ሳልናገር ያለፍኩት ነገር ይሄ hair ትንሽ ጠቅለል ብታደርጉት ሁለታችሁም ጥሩ ነው። መነገርም አለበት። Professional ም አይደለም ይሄ፣ በቤታችንም አይደረግም። Physical hazard ምናምን አለና እሱን ለመናገር እወዳለሁ።
እሺ፣ አሁንም ምን እየጠበቃችሁ ነው? ዳይ ወደ ስራ፣ ዳይ ወደ ስራ። መሶባችሁን ክፈቱ፣ ግብአቱን እዩ። የተሰጣችሁ ግብአት ዶሮ፣ የዶሮ ስጋ፣ cheese፣ ድርቆሽ፣ ሎሚና የጥብስ ቅጠል ነው። ፍሪጅ ውስጥ ስጋና የወተት ተዋጽኦ አለ። አይ አትንኩ አላልኩም፣ እየነካችሁ መደርደሪያው ላይ አትክልትና ፍራፍሬ እንዲሁም እዛኛው መደርደሪያ ላይ አልነገረንም እንዳትሉ ቅመማ ቅመም አለ።
ደቀቅ ያለ ድርቆሽ ነው የሰጠናችሁ። አስቡበት በደንብ። Hint አልገባኝም።
ምን ውስጥ ነው? ውሃ ውስጥ ነው።
አዎ ለማጠብ ነበር attempt ነው።
እንግሊዝ ሀገር ቄራ ነው እንደምትሰሪው አገፋፈፍሽ።
ትንሽ ሞክሬያለሁ።
አይ ያስጠረጥራል። እነሱ ይስሩ፣ እኛ እናውራ። ፓፓ እንዴት ነው ቤት ይሰራል? ምግብ፣ ቁርስ፣ ምሳ? አንቺ ሁለት ሰው ነው የሚያበላሽ ማለት ነው።
አስቻለ ምን እየሰራ ነው ንገረኝ እስኪ።
ይህን marinate አድርጌው ከዛን ለመጥበስ ነው ያሰብኩት።
Okay በምንድን ነው marinate ማድረግ ያሰብከው?
እቺ ነገር ምንድን ነች? አድርጌ አዎ cheese ኡን ከላይ ጠቀመውና ድርቆሹን normal ያው በሽንኩርት አድርጌ normal ድርቆሹን በሽንኩርት አድርጌ ለመስራት
Cheese። Okay እንዴት ድርቆሽ በሽንኩርት
ያው ለማፈርፈር ማለት ነው።
እንደ ፍርፍር። Okay ስለዚህ ፍርፍር ለብቻው፣ ዶሮ ለብቻው፣ cheese ለብቻው ነው።
አይ cheese ኡን እዚሁ ላይ ላደርገው።
እሱ ላይ ትዕግስት እንዴት ነሽ?
አቤት አለው።
ምንድን ነው ያሰብሽው አሁንስ?
Chicken soup እና እንትኗን ደግሞ ድርቆሿን ደግሞ እንደ side አድርጌ mix ከቲማቲም ጋር እንደ flake ነገር ከ soup
Okay soup ኡ ላይ ነው። Soup ኡ ላይ ከላይ እንደ crunchy ነገር።
እንደ crunchy ነገር።
Okay ሰኒ ምንድን ነው ያሰብሽው?
ወይ Chicken በ cream sauce እና በ noodles፣
Chicken በ cream እንትኑንስ ድርቆሽ
ድርቆሹን ከላይ እንደ ቁንዶ በርበሬ ፈጭቼ ነው።
ተወዳዳሪዎች አያያዛችሁ በሙሉ በጣም ደስ የሚል ነው። መልካም እድል እየተመኘንላችሁ ከተሰጣችሁ 30 ደቂቃ ውስጥ 10 ደቂቃ ተጠቅማችሁ 20 ደቂቃ ይቀራችኋል። ኬብሮን አባቷን በአንክሮ እየተከታተለች ነው። አንዴ አባቷን አንዴ ሰዓት እያየች ነው። አይዞሽ ኬብሮን።
ነው? ጥሩ ነው።
ጥሩ ነው። አዎ።
ሳያቸው እንዴት ነው? ጥሩ ነው።
አዎ።
ጥሩ ነው። በርታ።
እሺ።
ኩሽናው በውጥረት ተሞልቷል። ተወዳዳሪዎቹ በሙሉ በጣም አቅም እንዳላቸው የሚያስታውቁና ከመጀመሪያው ዙር ዳኞች የሰጧቸውን አስተያየት አስተካክለው ለመምጣት ትግል እያደረጉ ነው። በጣም ደስ የሚል አያያዝ ነው። በርቱ። የቀራችሁ 15 ደቂቃ ብቻ ነው። የቀራችሁ 10 ደቂቃ ነው። ፍጥነት ፍጥነት እየጨመራችሁ
ላለ።
እንዳትዘናጉ። የቀራችሁ 7 ደቂቃ ተኩል ነው። ፍጥነት ጨምሩ። በጣም ደስ ይላል አያያዛችሁ። 7 ደቂቃ እየቀረ ሰናይትም ትዕግስትም ሁለቱም ሳህኖቻቸውን ደርድረዋል። የሌላው ተወዳዳራችን አስቻለው ደግሞ በሰዓቱ በመጨረስ የታወቀ ነው። እናያለን። ለማንኛውም ቀድማችሁ ከጨረሳችሁ ምግባችሁ እንዳይቀዘቅዝ ጥንቃቄ አድርጉ። የቀራችሁ 5 ደቂቃ ነው። ቶሎ በሉ፣ ፍጥነት።
አይጠፋም።
ትዕግስት አሁንም እየመራች ነው። የገበታዎቿን በሙሉ እያወጣች ነው። ድርቆሽ ወግ ደረሳት ዛሬ። 3 ደቂቃ ከ20 ሰከንድ ስላላችሁ የመጨረሻ final የምታዩትን ነገር በሙሉ እያያችሁ አስቻለውም ሳህኖቹን በጠረጴዛ ላይ አስቀምጦ ምግቦቹን እያወጣ ነው። ኬብሮን ደርሷል፣ አይዞሽ ጨርሷል። 2 ደቂቃ ተኩል ይቀራችኋል። ሰናይት፣ ሁለቱ ተወዳዳሪዎችሽ ምግባቸውን ገበታ ላይ እየወጡ ነው። 2 ደቂቃ አለሽ፣ 2 ደቂቃ አለሽ አንቺ።
ጨርሻለሁ።
ሰናይትም በአግባቡ ሁሉም በሰዓታቸው የጨረሱ ነው። ሰናይትም 2 ደቂቃ እየቀራት ምግቦቿን ገበታዋ ላይ እያወጣች ነው። የማስተካከያ ጊዜ የተጠቀማችሁ ዳኝነቱ የሼፎቹ ነው። ግን ሶስታችሁ አያያዛችሁ፣ ጥረታችሁ በጣም ደስ ይላል። 1 ደቂቃ ተኩል ቀርቷችኋል። አሁን 1 ደቂቃ ከ15 ሰከንድ ይቀራል። የመጨረሻውን ደውል የደወለችልን ከለንደን ትዕግስት ናት። አሁን በሁለቱ ጀርመኖች መካከል ነው ፍጥጫ ያለው። የሁለቱ ጀርመኖች እድል ስጭኝ እንጂ። 30 ሰከንድ እየቀረ ሰናይት ከጀርመን ጨርሻለሁ ብላለች። አስቻለውም ልክ እንደ ቅድሙ 0-0 ላይ ጨርሷል። ምንም ሳልቆጥር አንደኛውንም ሁለተኛውንም ዙር ምንም ሳልቆጥር ስላስቀራችሁብኝ እግዚአብሔር የላችሁ።
ሁለተኛውና የመጨረሻው ዙር ውድድር በዲያስፖራዎች መካከል የተደረገው ውድድሩ ተጠናቆ ለፍርድ ሰዓት ደርሰናል። የመጀመሪያውን ገበታ ሰርታ የጨረሰችልን ትዕግስት ናት ከለንደን። የትዕግስትን ምግብ ሼፍ ዮሐንስ ምን ትላለህ?
ትዕግስት አስረጅኝ ይህን ገበታ።
ምንድነው ብዙ ጊዜ የኛ ሀገራችን ምግብ ከማንኛውም ሀገር ከተለያየ ሀገር ምግብ ጋር መበላት እንደሚችል ለማሳወቅ ነው። Soup አለ። እንጀራውን እንደ crunchy እንደ ዳቦ መጠቀም እንደምንችል ድርቆሹን ማለት ነው። Cheese ዋን ከላይ just spice ለመስጠት ነው።
ማለት የ fusion concept እኛም እንረዳዋለን። እኛም በሙያም ብዙም በብዛት የምንሰራው እሱ ዙሪያ ነው። So fusion የሚለውን ነገር እረዳልሻለሁ፣ ግን fusion ለ fusion sake ከሆነ
ምን ትያለሽ?
Any cuisine ከ any cuisine ጋር አብሮ መሆን ይችላል። Statement ነው እንዳልሽው በ concept ደረጃና ሀሳቡን ያዘለው ሀሳብ ደስ ይላል። ከዛ በኋላ ግን መሬት ላይ ሲወርድ ያሰብሽውን ነገር አልሰጠንም። ስለዚህ በጣም ደረጃ አሁን ስናየው በጣም የሞቀ የዶሮ soup ላይ ድርቆሽ ነው የጣለው። ስለዚህ የድርቆሽን ምሬቱን ቃናውን ነው completely በአንድ ጊዜ የያዘው። ስለዚህ አይጋብዝም። የ soup ዋ taste ግን was not bad። Cheese ኡ ደግሞ የሀገራችን cheese ነው። እንደ Europe ላይ እንዳለው አይነት cheese ሳይሆን process ካልተደረገ already ቆምጥጦ የሚመጣ የ cheese አይነት ስለሆነ ለቃናነት ለ spice ነት የሚውል አይነት cheese አይደለም፣ የለንም። Rosemary ዋን እንደ visual ጣል ተደረገች እንጂ በጣምም ሆነ እንደ ingredient እንደ ግብአትነት ተጠቀምሽ ለማለት ይከብዳል እዚህ ላይ።
በእኔ በኩል ፕሮቲን ሲፈጭም አላቅም። ፕሮቲን ሊፈጭ ይችላል፣ meat part ኡ ሳይሆን legume ወይ cereal ምናምኑ ማለት ነው። Lentil ለምሳሌ beans፣ vegetables ኦች ሊፈጩ ይችላሉ። ይሄኛው out of procedure ብዬ ነው የማምነው በእኔ በኩል። እንዲሁ ዝም ብሎ በአቀራረብ ደረጃ ደህና ነገር ነው። ብዙ አስተያየት ለመስጠት ይከብዳል። ይሄ እንኳ
ሁለተኛው ዙር ስጀምረው ይሄ ቀላል መስሎኝ ነበር፣ ግን ትንሽ confused ሆንኩኝ ስለማስብ ማለት ነው። Which is ለምን ብዙ ጊዜ ጭንቅላቴ ላይ የማስበው አዲስ ነገር ማሳየት ነው። ጃጆቹ የሰጡኝ አስተያየት በጣም ትክክለኛ ጥሩ አስተያየት ነው። ለወደፊቴ ትልቅ ትምህርት የሚሰጠኝ ነው። በዚህ አጋጣሚ ሁላችሁንም ላመሰግን እፈልጋለሁኝ። All the crew ተምሬ ከዚህ በኋላ ደግሞ ነገ ምን መስራት እችላለሁ የሚለውን ነገር አስብበታለሁ። ባሸንፍ ደስ ይለኛል። ለምን ብዙ ማሳየት ስለምፈልግ ብዙ ማሳየው ነገር ስላለኝ ማለት ነው። አመሰግናቸዋለሁ።
ሁለተኛው ገበታ ከጀርመን የሰናይት ነው። ዳኞች ቀምሰው ምን እንደሚሉ እንስማ።
Chicken ኑን debone ስታደርጊ ያው ትንሽ የ butchery skill ነገር አይቻለሁ። መልካም ነው። ከቅድሙ ከፍም አድርገሽ ነው የከተፍሽው።
አዎ።
ያው የተነገረሽን ነገር ያው አሻሽለሽ መተሻል። እንደ አልፍሬዶ ነገር ነው መሰለኝ። Bread crumb የት ነው ያለው?
ትንሽ ወፈር እንዲያደርገው እንትን ድርቆሹን ነው።
ድርቆሹ ነው bread crumb አልኩ።
አብሬ ከምጭ ትንሽ ሊወጣ ሲል
ሶሱ ጋር ማለት ነው። ሶሱ በምንድን ነው የሰራሽው?
በ cream።
Cream፣ cheese ኡ
Cheese ኡ እና ቅመማ ቅመሞች።
ዱቄት ነገር አለው።
ዱቄቱን የእንትኑ ብቻ የድርቆሹ ዱቄት።
ድርቆሽ actually በሀሳብ ደረጃ የድርቆሹን እንደ thickening ለማወፈሪያ መጠቀሙ አያጣብቀውም ባይ ነኝ። ግሉተን ስለሆነ እሱ ማለት ነው፣ starch አይደለም። ያወፍራል ባልሽው አልስማማም፣ ግን ያው ምን ላድርገው በሚል ተደርጓል። በሱ እስማማለሁኝ። እንደ አልፍሬዶ ይታያል። ትንሽ የማቃጠል ነገር አለው። ያው ማካሮኒም አበሳሰሉ ማነው penne ው ጥሩ ነው፣ al dente የሚባለው ነው።
Definitely ይጋብዛል። አይቸው አገባድጄዋለሁ። እንደውም በተሻለኝ ቶሎ ቶሎ ነው የበላሁት። የአልፍሬዶ concept ኡ በደንብ መጥቶልሻል። ፓስታ አበሳሰሉ ቆንጆ ነው። ሶስሽም ጥሩ ነው ያለው። ለማወፈር gluten component ግድ ያስፈልጋል። Elasticity ሲኖር ነው ምንም ነገር ወፈር ያህል ተያያዘ የሚለው። ጤፍ ላይ ምንም ግሉተን የለም። ይኪያንት በሱ አይሆንም። ድርቆሿን ግን እዚህ ላይ sense ብትሰጪ የእውነት technicity ላይ አንድ step በማሰብም ሆነ በማምጣት ላይ ሄዳለች ብለን ለመገምገም ይመቸን ነበረ። ይሄኛውን ካብራክ እንዳለሽ ለመጠቀም ያህል ስለሆነ ባይሆን የ rosemary ውን አንድ በተቻለ ለማንም guest አንድ አይነት ነገር ነው ያለ። ለእኔ ያገኘሁት እዛ ጋም the same rosemary እኔ ጋም የለም። ስለዚህ rosemary አለ ስባል ነው check ያደረኩት ነው። Taste wise ግን አላገኘሁትም።
Okay፣ በደንብ ግን
የ chili flake ኡ dominance ሌላውን feel እንዳናረግ completely mask አድርጎናል። Overall እንደ ምግብ እንደ ግብአት ጥሩ sense ሰጥቶኝ እስክድ ሶስሽም ቆንጆ sauce texture አለው።
የዳኞቹ ጥሩ አስተያየት ነው የሰጡኝ፣ ግን ትንሽ chili ውን አበዛሁትና እንትኑ የማቃጠል ነገር ነበረው። ከዛ ውጪ ጥሩ ነበር። I think ለእኔ ከመጀመሪያው ሁለተኛው ቀሎኛል። Chicken cream sauce ኦች ምናምን ብዙ ስለምሰራ ስለ ቤት በዛ ብዙ አዲስ አልሆነብኝም ingredient ኦቹም። ሌሎቹ ተወዳዳሪዎቹ በጣም ጥሩ ነው የሰሩት። ስለዚህ ያው እሱ የዳኞቹ ውሳኔ ነው።
ሶስተኛውና የመጨረሻው ገበታ ከጀርመን ያስቻለው ነው። ዳኞች የሚሉትን አብረን እንሰማለን።
ይሄኛው ዙር እንዴት ነበር?
ይሄኛው ዙር የተሻለ ነበር።
ያ በምንድን ነው የተሻለው? እስቲ አስረዳኝ።
ግብአቱ ትንሽ ቀለል ያለ ይመስላል። መጀመሪያ አንድ ላይ አዋህጄ ለመስራት አስቤ ነበር፣ ግን ያንን ለብቻ ልጠብስ ስላሰብኩኝ እንትኑ ዶሮ አንድ ላይ ባደርገው አይመጣም ብዬ ስላሰብኩኝ ለብቻው።
የሀበሻ ምግብ ላይ ሁሉም ሀበሻ master ያረጋል ማድረግ አለበት ብዬ አምናለሁና የበርበሬውና የሽንኩርቱ አጠባበስ ሽንኩርት ካልደቀቀ ከበርበሬ ጋር አይሄድም አይደለ? እንደገና ደግሞ ሽንኩርቱ ሙሉ ለሙሉ ሳይበስል በርበሬ ከተደረገበት ምን ይሆናል? መቃጠል ይጀምራል እንጂ completely የእንኳንስ የበርበሬውን ማላላት process የ humidity ውን process አልጨረሰም ማለት ነው። So ያንተ ጋር slice ሆኖ ሽንኩርቶቹ slice የሆነ ሽንኩርት ላይ ነው በርበሬ የገባው አይደለ? So ፍርፍሩ በጣም ያቃጥላል። ሽንኩርቱ በደንብ አልበሰለም። የሀበሻነት component ኡ ላይ በደንብ አልወከለም። ዶሮ ላይ አበሳሰሉ grill አደራረጉ ደስ ብሎ ትንሽ የመገንተር ነገር አለው፣ ቀዝቅዟልም ካልሆነ በስተቀር አበሳሰሉ was fine። ሶሱ ደገምከን።
አዎ እንዳይደርቅብኝ ፈርቼ ነበረ።
I know ግን በሁለት round ሁለት አንድ አይነት አብሮ ውስጥ የሚያስተሳስር ነገር አለው no ፍርፍር ከ western ወይንም ደግሞ sizzling የሚመስል አይነት የዶሮ አይነት የቻይና ምግብ ከፍርፍር ጋር ብበላው ይሄዳል ወይ ነው ያንን የሰጠን በአንድ plate ላይ ተደርጎ ይሄ buffet ላይ እንደሚነሳ አይነት ብዙ ግብአቶች ተሰበሰበ እንጂ ይሄኛውን ቀምሼ እዚህ ጋር በምናምን compensate አድርጌ እንደውም ሌላ ነገር አፌ ውስጥ create አደርጋለሁ የሚል component የለውም።
አንድ አይነት
ዶሮ ከመጡት እኔ ጋር ማለት ነው ይሻላል፣ ባበሳሰልም በ color wise ም ማለት ነው። Even tender ነው፣ soft ነው። ግን እሱንም በሚማርክ ሁኔታ ጋር ደግሞ ማምጣት ይቻላል። ድርቆሹም ያው ዮሐንስ ብሎታል፣ totally ያቃጥላል፣ oily ነው። ግን መተህ መሞከር በራሱ ደስ የሚል ነገር ነው። ውጤቱን እንግዲህ በጋራ እናየዋለን።
ሁለተኛው ዙር አሪፍ ነበረ፣ ግን ያው እኔ ጋም ትንሽ ከመጀመሪያው ተረጋግቼ አልሰራውም እንጂ ግብአቶቹ ያንን ያህል ከባድ አልነበሩም። በዛም ምክንያት ያው እንደገና ደግሞ ተጨማሪ ለሁለተኛ ጊዜ ተመሳሳይ ሶስ መስራቴ እንደ ስህተት እንደ ራሴ የሰራው ስህተት አድርጌ አይቼዋለሁ እንጂ ደህና ነበር። ግብአቱም ቆንጆ ነበር። የዳኞቹ ምንም በቃ ጠብ አይልም፣ አሪፍ ነው ሁሉም።
ተመልሰን መጥተናል። በዲያስፖራዎቹ መካከል የተደረገው የምርጡ ገበታ የ30 ሺህ ብር ውድድር የመጨረሻው ውጤት ላይ ደርሰናል። በዚህ ውድድር ያሸነፈው ማን ነው? 30 ሺህ ብሩ ወደ ጀርመን ነው ወደ ለንደን ነው የሚሄደው? ይህንንም ለማወቅ ዛሬ ትልቅ እንግዳ መሃላችን ስላለ ኬብሮን ወደዚህ መጥተሽ ሞሰቡን የምትከፍችልን አንቺ ነሽ። ዛሬ ለኬብሮን አንዴ ነይ እዚህ ጋር ከኔ ጋር። 1 2 3። 1 2 3።
በጣም ነው የማመሰግነው። መጨበጥ ይቻላል። አመሰግናለሁ።
ዛሬ daddy ይሄኛው ውድድር ባያሸንፍም ለአንቺ ግን ሁል ጊዜ አሸናፊ ነው አይደል? ቤት ቁርስ ይሰራል፣ ምሳ ይሰራል አይደል? ስለዚህ ሂጂና daddy ን እቅፍ አድርጊ። በተለይ ስላስቻለው አንድ ነገር መናገር እፈልጋለሁ። እዚህ ውድድር ላይ ለመወዳደርና በብቃት ለማሳየት እውነቴን ነው። እኔ ኢንስታግራም ላይ ሁላ ፈልጎ ብዙ ብዙ እንትን አይቼብሃለሁ እና ለምርጡ ገበታ ያለህን ፍቅር በዚህ አጋጣሚ በጣም ሳላመሰግን አላልፍም። ከመጣ ጊዜ ጀምሮ የተመዘገበው ጀርመን እያለ ነውና ይህንን ማድረጉ በጣም እንትን ክብር ያሰጣል።
አመሰግናለሁ።
እንኳን ደስ አለሽ። በመጀመሪያ
አመሰግናለሁ።
በልቀት ነው actually ይሄኛው round ላይ ያሸነፍሽው። ለእኛ ከመጀመሪያም ገበታው ይማርካል። አሁንም እንኳን ለመብላት ሲያዩት ይስባል። ስለዚህ ምግብ ላይ መጀመሪያ ማግኘት ያለብን ያንን ነውና እሱን ያካተተ ነው። ሁሉንም ingredient ተጠቅመሻል። Process ም አለው፣ መበተን ብቻ አይደለም። የድርቆሿን ብቻ ናት ትንሽ ያደናገረችሽ። ከዛ ባሻገር ግን especially የ cinnamon ቀረፋ መጠቀምና እዚህ ላይ ከሚያቃጥለው እቃ balance ማድረግ መቻሉ ለእኔ ጥሩ አንድ step ያለው የሄደ ሼፍ ነው እንደዚህ አይነት process የሚሰራው። ስለዚህ ጥሩ ሙከራ ነው። እንኳን ደስ አለሽ። ለእኛ ግን ሁላችሁም አሸናፊዎች ናችሁ። እዚህ ስለመጣችሁና ወደ ሀገራችሁ ስለተመለሳችሁ ደግሞ በጣም ደስተኛ ነኝ።
እሺ ሰናይት እንኳን ደስ ያለሽ። ጥሩ ምግብ ነው ያቀረብሽልን። ስትገልጪው ብቻ ያነሳሳትሽው ያው ለማወፈር ነው ያልሽው። ከዛ ውጪ ምግቡ በትክክል ተሰርቶ ጥሩ taste ነበረው። በድጋሚ አመሰግናለሁ። በአጠቃላይ ምንድነው ሶስታችሁም ጋር በጣም ደስ የሚል ethics discipline ነበርና ይህን ራሱ እጅግ በጣም ነው የማመሰግናችሁ። ኬብሮንም እንኳን ደስ ያለሽ። ሰናይት አንደኛ፣ ሁለቱ ሁለተኛ ነው የወጡት። ዳዲ ሁለተኛ ነው የወጣው። እሺ next ሲመጣ አንደኛ ይወጣል። በርቱ። ትዕግስት ምንድነው ይሄ ለሀገራችን ያለሽ የኢትዮጵያን ምግብ ለውጮቹ ለማሳወቅ ያለሽ ጉጉት፣ ሞራል፣ እልህ እሱ ራሱ እጅግ በጣም የሚደነቅ ነው። ሁላችሁንም አመሰግናለሁ። Thank you very much።
በጣም አሪፍ ነበረ። በጣም ደስ ብሎኛል። አብሮኝ የነበሩ ተወዳዳሪዎችም በጣም ጥሩ ሰርተው ስለነበር ደስ ብሎኛል ስላሸነፍኩኝ።
ውጤቱ በጣም አሪፍ ነበረ። ያው ትክክለኛ ዳኝነት ነው ከዳኞቹ የተቀበልነው እና በዚሁም ደስተኛ ነኝ። ቀጣይ ደግሞ እድሉን ካገኘው በቀጣይ ስመጣ ለመወዳደር አስባለሁ በተሻለ ሁኔታ ማለት ነው።
ያው ከመጨረሻው አስተያየት ጠብቅ ያለው እሷ ታሸንፋለች የሚል እምነት ነበረኝ፣ ግን ትልቅ ትምህርት ተምሬበታለሁኝ። በዚህ አጋጣሚ ላይ ምን መስራት እንደምችል አይቼዋለሁ። ደስ የሚል ነገር ነው። በጣም ነው የማመሰግነው።
ውድድራችን እንዲህ አዝናኝ በሆነና አስተማሪ በሆነ መልኩ በዚህ መልኩ ተጠናቋል። በዚህ ውድድር ላይ መወዳደር የምትፈልጉ በሙሉ የቤት እመቤቶች፣ የመንግስት ሰራተኞች፣ ሁላው አባወራው፣ የቤት ዳያስፖራ፣ ሁሉም 7696 ላይ text ስታደርጉ M ን ጻፉና ሙሉ ስማችሁን ጽፋችሁ ከዛ በኋላ ማን እንደሆናችሁና ምን እንደሆናችሁ ንገሩን። ለመጥራት ለኛም ስለሚቀል ከፊት አባወራ ከሆነ አባወራ፣ የቤት እመቤት ከሆነ የቤት እመቤት እንደዚህ እያላችሁ ላኩልን። ተወዳጁ ምርጡ ገበታችን በዚህ መልኩ ተጠናቋል። ሼፍ ዚ ነኝ። እስከ ሳምንት፣ መልካም ሳምንት።